በአካባቢው ከዚህ በፊት በክትባት ላይ የነበረውን የአመለካከት ችግር በመቅረፍ የማህፀን በር ካንሰር ክትባት በዋግኽምራ ብሔረሰብ አስተዳደር በሚገኙ ሁሉም ወረዳዎችና የጤና ተቋማት እየተሰጠ መሆኑ ተገልጿል። ክትባቱን ከ88 ሺህ በላይ ለሚሆኑ ልጃገረዶች ለመስጠት እየተሰራ እንደሚገኝ የብሔረሰብ አስተዳደሩ ጤና መምሪያ ገልጿል። ደጀን ታምሩ ዝርዝር አለው።
የማህፀን በር ካንሰር 99% የሚከሰተው human papilloma በሚባል ቫይረስ የሚከሰት ሲሆን ባልተለመደ የህዋሳት መባዛት ምክንያት የሚፈጠር ገዳይ በሽታ እንደሆነ የጤና ባለሙያዎች ይገልጻሉ። በመሆኑም እናቶች የቅድመ ካንሰር ምርመራ በየጊዜው በማድረግ ቀድሞ መከላከል ይችላሉ። በዋግኽምራ ብሔረሰብ አስተዳደር ሁሉም ወረዳዎችና ከተማ አስተዳደሮች ከ88 ሺህ በላይ የሚሆኑ ልጃገረዶችን ለመከተብ በዘመቻ እየተሰራ እንደሚገኝ የብሔረሰብ አስተዳደሩ ጤና መምሪያ ኃላፊ አቶ አሰፋ ነጋሽ ነግረውናል።
In school የምንላቸው 34,207፣ ከትምህርት ቤት ውጭ ያሉ ደግሞ 54,577 የሚሆኑ ልጃገረዶችን በዚህ ከ9 እስከ 13 ባለው ወይም ደግሞ mop up 2 ቀን ጨምረንበት በጠቅላላ ተደራሽ እናደርጋለን ብለን የምናስባቸው ልጃገረዶች ብዛት 88,784 ናቸው ማለት ነው።
በብሔረሰብ አስተዳደሩም ከ187 በላይ በሚሆኑ ሴቶች ላይ የ case ልየታ እንደተደረገ የገለጹት ኃላፊው የግንዛቤ ማስጨበጥ ስራው በመሰራቱ ክትባቱን በአግባቡ እየወሰዱ ነው ብለዋል።
ክትባቱ ላይ ከአሁን በፊት በጣም ብዙ misconception ኖች ወይም ደግሞ አለመረዳቶች በስፋት ይነሱ ነበር። በተለይ ደግሞ ክትባቱ በልዩነት እድሜያቸው 14 ዓመት ላይ ያሉ ህጻናትን ብቻ ስለሆነ ይንከትብ የነበረው፣ ጉዳዩም ከሌላ ነገር ጋር ይያያዝ የነበረው፣ አሁን completely በድግግሞሽ ከሃይማኖት አባቶች ጋር፣ ከሀገር ሽማግሌዎች ጋር፣ ከትምህርት ቤት መምህራኖች ጋር በድግግሞሽ ውይይት ካደረግን በኋላ ጉዳዩን አሳሳቢነት፣ የበሽታውን severe ነት፣ በሽታውን ደግሞ primarily በመጀመሪያ ደረጃ ልንከላከለው የምንችለው በክትባት መሆኑን ከተረዳዳና ከተግባባን በኋላ አሁን ትምህርት ቤቶችም ተባባሪ ናቸው፣ የሃይማኖት አባቶችም ተባባሪ ናቸው፣ ማህበረሰቡ በራሱም ተባባሪ ነው።
የማህፀን በር ካንሰር ሴቶችን የሚያጠቃ አስከፊ በሽታ መሆኑን በትምህርት ቤት ሲከተቡ ያገኘናቸው ተማሪ ህምራዊት ዳንኤልና ተማሪ እለኒ ጥላሁን ገልጸው ሌሎች ተማሪዎችን በአግባቡ ክትባቱን እንዲወስዱ አሳስበዋል።
አሁን በመጀመሪያ ስንወጋ ሊያመን ይችላል። ነገር ግን አሁን ብቻ መሆን እስከ ለወደፊት የማይሽር ጠባሳ የሚችል ስለሆነ ይሄ የማህፀን ካንሰር የሚባለው እሱን ለማዳን ይችላል ማለት ነው። ስለዚህ ብንከተብ ሁላችንም ከዚህ ነገር ነፃ እንሆናለን ማለት ነው።
ሴቶች ያው ትልቅ ሆነው መውለዳቸው አይቀርም። የዛን ጊዜ ብዙ በሽታ ሊይዛቸው ይችላል። የአባላዘር ይሄ አሁን የማህፀን በር ካንሰር በሽታ ነው። ያው ሌሎች ተማሪዎች እንዲከተቡ በቃ ማለት ይሄ የሚያስፈራ ነገር የለውም፣ ለራሳችን ነው።
የማህፀን በር ካንሰር የክትባት ዘመቻውን በትምህርት ቤቶች፣ ቤት ለቤት፣ በሕክምና ተቋማት ክትባቱ እየተሰጠ ነው።